የመጣሁት ከለገጣፎ ነው። ዘውዱ እባላለሁ። ለእኔ የሆነልኝ ሐዋሳ ነው። ሐዋሳ እጣ ሰብቄ ማለት ነው። ጥያቄ ነበረኝ ለጌታ ማለት ነው። እጣ ስሰብቅ ደጋግሜ ደጋግሜ ያንተ ነበረ የሚወጣው። ከዚያ ተዚህ ተነሳሁና ሐዋሳ ሄድሁ። ሐዋሳ ሄጄ ሰኞ ቀን ነበረ ፕሮግራሙ ማለት ነው። ከሰዓት ሌሊቱን እሁድ ቀን ሽባ ሆኖ አደርኩበት ቤት ማለት ነው። ሽባ ሆኜ መንቀሳቀስ ከዚህ በታይ አልችልም። እግሬም እጄም እንደዚህ ተያዘ። ጌታ ሆይ እኔ የመጣሁት ልፈታ ነው እና እንዲህ በሽታ ሆኜ ኑ ተቀበሉ ተብሎ ሄዳለሁ ብዬ ባለቤቴም ነበረች፣ አለቀስን። ሙሉ ሌሊት አልተኛሁም። ከዚያ እሷ ጠዋት ተነሳ እኔ ብቻዬን ልሂድ አለች። ቤተል ቲቪ ልሂድና እዚያ ልካፈል፣ እግዚአብሔር ሊያገኘኝ ይችላል እና እዚያ ጸልዬ ልምጣ ስትለኝ አይቻልም፣ ባጃጅ አምጪና በባጃጅ ሄጄ እዛው እንደሆነ ልሁን አልኳት ማለት ነው። ከዚያ ባጃጅ መጣና በባጃጅ እዛ ቤተል ቲቪ ሄድን ማለት ነው። እዛ ከሰዓት ነው አሉ ማለት ነው። ዋሉ። መነሳትም መቀመጥም አልችልም። ያን ቀን ደግሞ የተሰበከው ስብከት ቀኑ ደርሷል የሚል ነበረ፣ ጊዜ ደርሷል የሚል ነበረ ማለት ነው። እና ሰው ሲነሳ ሲቀመጥ እኔ መቀመጥ አልችልም፣ መነሳትም አልችልም። በቃ የቅንጥስ ነው ያለው፣ እግሬም ሽባ ነው የሆነው። በቃ እንደዚህ ነው የሚሸቀሽቀኝ ማለት ነው። ቁቁላለሁ በዛ ሰዓት ተነስና እንደምን ቁም ስትለኝ አልቆምም፣ አልችልም። ውሃ ላይ ተጸልዮ ውሃውን ጠጣሁ። ከዚያ መጨረሻ ሰዓት ላይ እንደውም ውሃ እንደዚህ እየረጭህ ምናምን ነበረ። ከዛ እስኪ ልነሳ ብዬ እንደዚህ ተነስቼ ስሄድ ምንም የለም። በቃ ወደዛው ማለት ነው። ትችላለህ፣ ነገ ወደ ሀገራችን እንሂድ አለች። አዎ ይኸው እኮ እግሬ እየተዘረጋልኝ ነው አልኩ ማለት ነው። እና እዚህ ላይ እንደ ጢ ነበር የወጣው ያን ቀኑ ነው አዳሩ ማለት ነው። ድንጋይ ነው፣ እጄ መንካት አልችልም። ከዛ ይሄ መቼ ነው የሚጠፋልኝ? ሌላውስ እግሬ ሊለቀኝ ነው ምናምን ስል ሌሊቱን ይሄም ጠፍቶ አደረ። የለም። እና በቃ እኔ ደንግጬ ሳለቅስ ያደኩ ሽባ ልሆን ነው ብዬ ነው። እናት አለችኝ በሽተኛ ማለት ነው። ስንት ዓመቷ አልጋ ላይ ነች። ያዘንኩት እኔ ጋር መታ እኔ ብቻ ከቤተሰብ በጌታ ሁሉም ኦርቶዶክስ ነው ጥለውኛል። እሷ ደግሞ እዛ አልጋ ላይ ተኝታ ማንም የሚጠይቃት የለም። እኔ ጋር ስላመጣኋት ብቻ ጥለዋታል። እሷ ያዘንኩት እናቴ ሳልቀብርሽ እንኳን ልሞ ቀደምኩሽ እያልኩ ነበረ ማለት ነው። እግዚአብሔር መልካም ነው፣ ግን ይኸው በጉባኤ መሃል አቁሞኛል። ዛሬ ሳልመሰክር አልሄድም ብዬ ነው። ጥያቄ አለኝ። ጥያቄ ደግሞ ማለት ነው በህይወቴም ላይ መጥፎ ነገር፣ በትዳሬ ላይ መጥፎ በቃ የማይቀደድ መጋረጃ ነው መሀል ያለ የነበረኝ። ቤተሰቤም ተበትኗል። እርስ በርስ አንጠያየቅም። በቃ ምን እንደው አላቅም። ሰርቼም የምቀየርበት ምንም ታኪሴ ሌባ እስከሚወስደው የመሰለኝ ማለት ነው። ምንም ነገር የለኝም። ውጭ 15 ዓመት ነው ቆይቼ የመጣሁት። አንድ ብር በኪሴ የለም። ግን ጌታ እዚህ አድርሶኛል። የሚሸጥ የሚለወጥ እያለኝ ማለት ነው። ያም አይሸጥም አይለወጥም።
ቆይ እንዴት ልትራመድ ቻልክ?
እኔ በቃ ውሃውን
እጄን ጫኜ ያለው እንዴ መጥቼ እጄን ጫንኩብህ?
አልጫንክብኝም።
እሺ።
ውሃው ላይ ተጸለየ፣ ውሃውን ጠጣሁ።
እሺ።
በቃ ያን ቀን ደስ የሚል ቃል ነበረ፣ ጊዜ ደርሷል የሚል ነበረ። ያንን ጠጥቼ 10 ደቂቃ ቆይ ውሃ እንደዚህ መድረኩ እዛ ላይ ቆመ እንደየረጭህ ነበረ። እችን የሚድረሰኝ ብዬ ቆምኩ። ከዚያ አላወቅኩትም እኔ ራሱ መቆሜን በቃ አላወቅኩትም። እኔ አላወቅኩም መቆሜን ራሱ። በኋላ እንዲህ ቆመሃል እኮ ስትለኝ አዎ እንደዚያ እግሬ እንደዚህ ስል የለም እዚህ ላይ ያለው ሌሊቱን ጠፍቶ አደረ። ከዛ ልመስክር አልኳት ማለት ነው። ዛሬ እንቅርና ልመስክር ስላት እሷ ወደ ቤተሰብ የምትሄድበት ነበር ማለት ነው። ሌላ ጊዜ ሌላውን ጥያቄ ሲፈታ ትመሰክራለህ አለች ማለት ነው። እኔ ግን በሽታ ነው የሆነኝ ሳልመሰክር ድኜ ሽባ ሆኜ ለምንድን ነው የማልመሰክረው ብዬ ዛሬ ነው ወደዚህ የሆነው። ደግሞ
ስንት ወር ሆነ ከተፈወስክ?
መስከረም 8 ነው።
የተፈወስከው?
አዎ መስከረም 8 ሌሊት የጀመረ በ7 ነው። ቀኑ ደግሞ 8 ነበረ የተፈወስኩበት ማለት ነው። ያየ ሰው ሁሉ ትላንትና በእግርህ የምትሄድ ልጅ ዛሬ ሽባ ሆንክ ይሉኛል። ያዩኝ ማለት ነው እዚያ አካባቢ። አዎ ጌታ እንግዲህ ዛሬ እዚህ መጥቻለሁ። ሊገዳደረኝ የሚወጣው ያም መጥፎ መንፈስ የቤተሰብ መንፈስ አለ፣ ደም የሚጠጣ መንፈስ አለ ቤተሰብ ውስጥ ማለት ነው። እናቴን ሽባ ያደረገ አይኗንም ጆሮዋንም።
እጃችሁን ከፍ አድርጉና ባርኩት እስኪ ፈውስ ይጽና በሉት። ድገሙና በሉ። ከዚህ ቀን በኋላ ህይወትህ፣ ዘመንህ፣ የምትሰራው ስራ ሁሉ በጌታ ኢየሱስም የተባረከ ይሁን።
አሜን።
እግዚአብሔር ቀንበርን ሰብሮታል።
አሜን።
እጃችሁን ዘርጉና እስኪ አንድ ደቂቃ ቃል አውጡበት። መርገሜ ተሰብሯል በሉ።
አሜን።
ተባረክ።
አሜን።